السلام عليكم ورحمة الله تعالى وبركاته.
عليكم السلام ورحمة الله وبركاته.
الحمد لله على إحسانه، والشكر له على تفضله وامتنانه، ولا إله إلا الله تعظيما لشانه، وصلى الله وسلم وبارك على رسوله وإخوانه. ዛሬ እጅግ በጣም ፍቅር በምትሰጡ ማህበረሰብ ውስጥ በመገኘቴ የተሰማኝን ደስታ ልገልጽላችሁ እወዳለሁ። ድሬዳዋን ለመርገጥ ሁሌ እንዳለምነ ሁሌ እንዳሰብነ የሰው ልጅ ሐሳብ አይሞላም አላህ ካልጻፈውና ዛሬ በጣም በምናከብረው ልናገኘው በምንናፍቀው ሁሌ ሲደውሉልን ቀጠሮ ለነሰላሀዲን ሁሌ ነው የምናወራው አልሳካልም ብሎ ዛሬ አላህ በጻፈው ቀን ثم جئت على قدر يا موسى እናንተ ፊት ስላሰየመን አላህን በእጅጉ አመሰግናለሁ። አልሐምዱሊላህ ረብል ዓለሚን። ገና ስንገባ ስቴዲየሙን ስንጎበኝ ክቡር ከንቲባ አሁን ከፊታችን ቢኖር ደስ ይለኛል። ያደረጋችሁልን አቀባበል እጅግ በጣም የተለየ ነው። አላህ ያክብራችሁ፣ አላህ ይውደዳችሁ። የከፍተኛ የመጅሊስ አመራሮች፣ ዑለማዎቻችን፣ የወጣቱ ካውንስል አመራሮች የነገ ብቻ አይደለም የዛሬም የሀገሪቱም የዲኑም ተስፋ ወጣቶች ዳግም ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። እንደምታውቁት ዛሬ አልፎ ሀጅ ዚያራ እንጂ ድሬዎችም የምንዘይርበት ፕሮግራም ዛሬ አይደለም። ከእናንተ ጋር በአላህ ፍቃድ በስፋት እንገናኛለን፣ በስፋት እናወራለን በአላህ ፍቃድ። ዛሬ እንዲያው እንዳልፈው ሀጅ ካውንስሉን አጅቦ እንደመጣ ለወጣቱ ካውንስል የእኛን ሚና የድምጻችን የሚሰማ ጉዞ የምናስረክብበት መድረክ እንጂ የዳዕዋ የመተዋወሻ ሰፊ መድረካችን አይደለም። እሱ በአላህ ፍቃድ ይደገማል ኢንሻአላህ። ወጣቶች ናችሁና ሁለት ሶስት ነጥቦችን አደራ ልበላችሁ። የመጀመሪያው የዚህ ዲን እመኑኝ የዚች ሀገር ዘቦች እናንተ ናችሁ። ዲን ሀገር ልክ እንደ ዱላ ቅብብሎሽ ነው። ዑለማዎቻችን መሻይኾቻችን ዱላውን ለኛ አቃብለዋል። እኛ ለአመታት አሩጠነዋል። አሁን የምትረከቡ እናንተ ናችሁ። እኛ ከኋላ ሆነን በሐሳብ እናግዛለን፣ በዱዓ እናግዛለን። ዋና ሚናው የእናንተ ኃላፊነት ነው። إني جاعل في الأرض خليفة፣ አንዱን አንዱ እየተካ ሚኖር ፍጡር አደርጋለሁ አለ አላህ። ወይም إني جاعل في الأرض خليفة፣ የኔን ሚና የሚወጡ አምባሳደር አደርጋለሁ ብሏል። የእስላም አምባሳደሮች የዚች ሀገር አምባሳደር እናንተ ናችሁ ወጣቶች። የዲኑ ዘብ እናንተ ናችሁ። ከናንተ አቅጣጫ እስላም እንዳይጠቃ፣ ከናንተ አቅጣጫ ኢትዮጵያ እንዳትጠቃ። አንድን ወጣት ላውሳ። ነቢዩና መሐመድ عليه الصلاة والسلام صلوا على رسول الله። ነቢዩና መሐመድ ወደ መዲና ሂጅራ ሲያደርጉ ማን ቤት ነው ያረፉት? ማን ቤት ነው ያረፉት? አቡ አዩብ አልአንሳሪ። ገና ሀያዎቹ ውስጥ አካባቢ ያለ ወጣት ነበር አቡ አዩብ። ነቢዩና መሐመድ መዲና ሲገቡ እሳቸውም ቤቱ ማስተናገድ ፈልጓል። እንደናንተ እንግዳም የወድ ሰው ነበር። ጓዛቸውን ሰበሰበና ቤቱ አስቀመጠ። መልእክተኛውን ሁሉም ማስተናገድ ይፈልግ ነበር። ይሄን ውዝግብ የሚቋጭበት መንገድ አገኘ እሱ። ነቢዩም ዓለይሂ ሰላቱ ወሰላም ጓዜ የት ነው አሉ፣ ሻንጣዬ ሲሉ የአላህ መልእክተኛ እኔ ቤት ወስጃዋለሁ አላቸው። እሳቸውም ውዝግቡን መቋጫ አንድ መንገድ አገኙ። አረጁሉ መዓ ረሕሊህ፣ ሰው እንግዳ ከጓዙ ከሻንጣው ጋር ነው አሉና ወደ እሱ ቤት ሄዱ። ነቢዩን ያስተናገደ ታላቅ ሰሃባ ይሄን ጀብድ ሲፈጽም እንደናንተ ሀያዎች ውስጥ የሚገኝ ወጣት ነው። እድሜውን በእስልምና ላይ ገፋ። አንዴ ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው በተኙበት ከውጭ ኮቴ ሰሙ። ሲወጡ አቡ አዩብ አልአንሳሪ ይሄ ወጣት ሰይፉን መዞ እየጠበቃቸው ቆሟል። አቡ አዩብ በዚህ ሰዓት ምን እያረክ ነው አሉት። የአላህ መልእክተኛ መጥፎ ነገር እንዳያገኘው ጥበቃ ላድርግ ብዬ ነው አላቸው። ነቢዩ በጣም ተገረሙ።
በራሱ ተነሳሽነት የወሰደውን ጀብዱን አዩና አንድ ቃል አሉት፣ يا أبا أيوب حرسك الله حيا وميتا፣ በሕይወትም እያለህ ሙተህም አላህ ይጠብቅህ አሉት። የነቢዩ ዘብ፣ የእስልምና ዘብ፣ የመልእክቱ ዘብ ሆነና ይህን ዱዓ ተቆናጠጠ። ታዲያ አቡ አዩብ እድሜው በጣም ከረዘመ ሰሃባዎች ውስጥ አንዱ ነበር። ወደ እድሜው መጨረሻ አካባቢ ጃሃድ ለመውጣት ተነሳ። ሰሃቦቹም እድሜህ ገፍቷል፣ ዘመቻ ክልክል ነው አሉት። ዘመቻው ግን ወሳኝ ስለሆነ መቅረት አልፈለገም። ዘመቻው ወጣቶች ልብ በሉ፣ ወደ ቆስጠንጢንያ ነው፣ የአሁኗ ኢስታንቡል ማለት ነው። ከመከፈቷ በፊት የጠላት ጦር ዋና ምሽግ፣ የማይደፈር ምሽግ፣ ለዓመታት ለመክፈት ተሞክሮ ያልተሞከረ ምሽግ ነው። ነቢዩ ዓለይሂ ሰላቱ ወሰላም ግን አንድን ትንቢት ተናግረዋል። ለቱፍተሐነ ልቆስጠንጢንያ፣ በላመት ተውኪድ ነው የተናገሩት። ቆስጠንጢንያ የምትባሉ ኢስታንቡል በድል ትከፈታለች አሉ። ፈለኒዕመ ልአሚሩ አሚሩሃ፣ ይሄን ከፍቶ ጦርነቱን የሚመራው ጀነራል ምንኛ ያማረ መሪ ነው አሉ። ወለኒዕመ ልጀይሹ ዛሊከ ልጀይሽ፣ ያ ሰራዊት ምንኛ ያማረ ሰራዊት ነው አሉ። ይህን ሐዲስ የሰሙት ሰሃባዎች ከሳቸው ህልፈት በኋላ ይችን ሀገር ለመክፈት ተንቀሳቅሰዋል። ከነ ሙዓዊየቱ ብኑ አቢ ሱፊያን ጀምሮ ተንቀሳቅሰዋል ሊከፍቱ። ያልሞከረ የለም። ለ800 ዓመት ተሞክሯል ቆስጠንጢንያን ለመክፈት፣ አልተሳካም ነበር። ሙዓዊያ ረዲየላሁ ተዓላ አንሁ ልጁን የዚድን የጦሩ ዋና ጀነራል አድርጎ ይሄን ሽልማት እንዲያገኝነት ላከው። ያኔ ሲልከው አብሮ አቡ አዩብ አልአንሳሪ አብሮ ዘመተ። ጦርነቱ ተደረገ። በጣም ደም አፋሳሽ ነው፣ ፈታኝ ነው። ሊከፍቱት አልቻሉ። ያኔ አቡ አዩብ አጀሉ ደረሰ። ወደ አገሩ ሳይመለስ ሞቱ እዛው ኢስታንቡል ላይ ሆነ። ለቆስጠንጢንያ አጥር ቀረብ ወዳለ አካባቢ ህይወቱ አለፈ። ሰራዊቱ ሊመለስ ሲል አንድ ወስያ ሰጣች። አጀሌ ደርሷል፣ ከሞትኩ ለጠላት ቅርብ ወደሆነ ግንቡ ጥግ ቅበሩኝ አላቸው። የዚድ የሙዓዊያ ልጅ የጦሩ ጀነራል ይሄን ወስያ ተቀበለ። አቡ አዩብ ሲሞት ለቆስጠንጢንያ ግንብ ቀረብ ወዳለ ቦታ ቀብሮት ተመለሰ። ሲመለስ ከላይ ጠላት ብቅ ሲል አንድ ቀብር አዩ። ደብዳቤ ጻፈ። የሩሞቹ ጀነራል፣ ቀብራችን ህንጻችን አካባቢ ግንባችን አካባቢ ሰው ቀብራችሁ ዳችኋል ወይ ቀብሩን አውጡት፣ ካሊያ አውጥተን ሬሳውን ለውሻ እንሰጠዋለን አለ። ከባድ ዛቻ ነው አይደል? ለውሻ ነው የምንሰጠዋል። ልክ ይህን ሲናገር የዚድም ደብዳቤ መለሰለት። ስማ ሆይ፣ ይሄ የቀበርነው ሰው አቡ አዩብ አልአንሳሪ ይባላል። የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ባልደረባቸው ነበር። ቀብሩን ትነካውና ቀብር የተባለ የእናንተን ተከታዮች አውጥቼ በትናለዋል። የእናንተን እምነቶችን ተቋም አውድማለሁ። ሰራዊት ይዤ እመጣለሁ፣ አንገትህን ከትከሻህ ለየዋለሁ። ያኔ የሩሞቹ አመራር ይሄን ዜና ሲሰማ ደነገጠ። ከባድ ሰው እንደተቀበረ አወቀ። በል ቀብሩን አንነካውም፣ ይልቅም ቀብሩ እንዳይነካ ዘበኛ እንቀጥርለታለናል። የነቢዩ እንደው አስታወሳችሁ? ሐረሰከላህ ሐየን ወመይታ። ለ800 ዓመት የእሱን ቀብር የሚጠብቁት የሮም ወታደሮች ነበሩ። ልብ ብላችኋል። ቆስጠንጢንያም ተከፍታ ሲገባ እነ መሐመድን አልፋቲህ ያኔ ሲገባ ቀብሩን አዩት። እንደ አዲስ ቀብሩን ትናሉ። ከቀብሩ አካባቢ አሁን ቱርክ ውስጥ ከሄዳችሁ ታዩታላችሁ። የአቡ አዩብ አልአንሳሪ ስም የተሰየመ መስጂድ እዛው ጥግ ታገኛላችሁ። ቱርክንም ከዛ በኋላ የመሩት መንግስታቶች ይሄን የነቢዩን ዓለይሂ ሰላቱ ወሰላም ወስያ ለማክበር ቀብሩ ላይ ሁሌም ዘበኛ አድርገዋል እስካሁን ድረስ። እስልምናን ለመጠበቅ ስትንቀሳቀሱ፣ ዲኑን ለማገዝ ስትቆሙ የአላህ ጥበቃ ከእናንተ ጋር።
ከፍታ እዛ ውስጥ ነው ያለው። ወጣቶች፣ ይሄ ዲን ተተኪው እናንተ ናችሁ። እኛ ነገ ታሪክ እንሆናለን ነበሩ ይባላል። ዱላው የምትቀበሉት፣ ኪታቡ የምትሸከሙት እናንተ ናችሁ። يا يحيى خذ الكتاب بقوة፣ መጽሐፉን በደንብ ያዙት፣ ኃላፊነቱን በደንብ ተሸከሙት። እስልምናን፣ ወጣቱን፣ ሀገራችሁን ለመርዳት ከእናንተ በላይ ኃላፊነት የተሰጠው የለም። ጊዜውም አላለፋችሁ፣ ያለ ግብ እንዳትኖሩ። እንኳን እናንተ፣ በአንድ ሞዴል ንግግር ልቋጭ። ኢማም አልኪሳኢ ሲባል ትሰማላችኋል። የኩፋ አገር የቁርአን expert እሱ ነው። በረዥሙ ደማቁ የእስልምና ታሪካችን የቁርአን expert አንድ ሰው ሲነሳ ኪሳኢ ይነሳል። ታዋቂ የቁርአን expert ዓሊም ነው። የመጀመሪያ ህይወቱ ግን ዓሊም አልነበርም። እስከ 40 ዓመቱ ድረስ ፍየል ጠባቂ ነበር ኪሳኢ። ታዲያ አንዴ ልብ በሉ፣ በመንገድ ሲያልፍ አንዲት እናት ልጇን ስትቆጣ ይሰማል። አንተ ሰው ወይ ወደ ቁርአን ቤት ሂድና በደንብ ተማር፣ ካልሆነ እንደ ኪሳኢ ፍየል ጠባቂ ሆነህ ነው የምትቀር ትለዋለች። ሞራል ይነካል አይደል? አጥንቱ ውስጥ ገባ። ወጣቶች፣ እገሌን ምሰል እንጂ እገሌን አትምሰል እንዳትባሉ አደራ። ሞዴል ሁናችሁ፣ ቂብላ ሁናችሁ ሰዎቹ የሚቅጣጯችሁ እንጂ የሚያወግዟችሁ እንዳትሆኑ። ኢማም አልኪሳኢን ሲሰማ እኔ በጅህልና በድንቁርና ምሳሌ ይሰጥብኛል አለ። ፍየሎቹን ሽጦ ወደ ዑለማዎቹ አቀና። ለፋ፣ ደከመ፣ ቁርጠኛ ነበር። በእስልምና ታሪክ ኢማም አልኪሳኢ ሲባል ስሙ የገነነ የተጨበጨበለት ታላቅ ሰው መሆን በቃ። አላሁ አክበር። ነገስታቶች የሚያከብሩት፣ ነገስታቶች ለምክር የሚጠሩት ታላቅ ሰው መሆን በቃ። አንዴ ምን ተከሰተ መሰላችሁ? መድረኩን ትንሽ ለማዋዛት፣ ኢማም አልኪሳኢ ሃሩን አልረሺድ የሙስሊሞቹ ታላቅ መሪ አለ። ሃሩን አልረሺድ የእስልምና ግዛት ያኔ ጥግ የደረሰበት ወቅት ነው። አገዛዙ ሰፊ ነው። ደመና እንኳን ሲያይ የሚያናግር ነው። አንተ ደመና ወይ የትም ቦታ ሄደህ አዝንብ፣ ያንተ ግብር የሚወጣው ሳር ግብሩ ይመጣልኛል ይል ነበር። ግዛቱን ሲናገር የት ሄደህ ታዘንባለህ ሌላ ቦታ ከኔ ግዛት ውጭ? ግልጽ ነው። ይሄ ሰው ራት ጋበዛቸው፣ እሱንና የዚድ የሚባል ሌላ ኢማም አለ። ከዛ ሃሩን አልረሺድ መግሪብ ደረሰ እያወሩ ኢማም አልኪሳኢን አሰግድ ብሎ አስገባው። ሲያሰግድ ይሄ ታዋቂ የቁርአን expert ነው። ሲያሰግድ قل يا أيها الكافرون ሲቀራ ተሳሳተ፣ ሰበረው። ሲያሰላምቱም የዚዲ አለ፣ የሱ ምንድነው የሚባለው ትከሻ የሚለካኩ ዓሊሞች ናቸው። ከዛ ሶላት ሲያሰላምት قل يا أيها الكافرون የኩፋው ዋና ቁርአን expert ተሳሳተ እንዴ ብሎ ሸነቆተው። ነገሩ አለፈ። ሲያወሩ ቆዩና ዒሻ ደረሰ። ዒሻ ሲደርስ አሁንም ሃሩን ረሺድ balance ሊሰራ የዚዲን ግባ አለ። ኢማም አልየዚዲ ገባ። እሱ ሲያሳግድ በጣም የሚገርመው ፋቲሃ ላይ ተሳሳተ። ይከብዳል አይደል? ለካ አሰላምተው ሲጨርሱ ኢማም አልኪሳይም ተቀበለና አንድ ቃል አለው፣ احذر لسانك أن تقول فتبتلى إن البلاء موكل بالمنطق አለ። እባክህን ምላስን ያዛት፣ ሰውን አታነውር፣ ንግግር ላይ ነው በላይ ተጻፈው አለው። እሱ በጣም አዳለጠው። ፋቲሃ የሚሳሳት አለ፣ ይከብዳል አይደል? ወጣቶች ዓላማ ለመቅረጽ ወደፊት ለመጓዝ ጊዜው አልረፈደም። ግብ ቀርጻችሁ፣ ዓላማ ቀርጻችሁ ለዲናችሁ ለሀገራችሁ፣ ልብ በሉ። ኢትዮጵያ ውስጥ 60% ነን እያለ የሚያወራ ሙስሊም ሸክም ከሆነ እኮ ሀገሪቱን የሳባት እሱ ነው ማለት ነው። ወደታች በቁጥር ልክ ከፍታ ለሀገርህ ለዲንህ አስተዋጽኦ ያለን እንድንሆን ወስያዬ ነው። እኔ ተስፋዬ ሰፊ ነው። በዚህ ወጣት ያለኝ ተስፋ በጣም የገዘፈ ነው። የተሻለ ሁናችሁ ካውንስሉን የበለጠ በመሰረቱ ላይ ጥላችሁ ውጤታማ እንደምትሆኑ ተስፋ አደርጋለሁ። ሁሌም ቅድም እንዳልኩት ዛሬ ቅምሻ፣ መግቢያ፣ መተዋወቂያ ውዶ ነው። ሶላቱ፣ ተሐጁዱ፣ ተራዊው ይቀጥላል بإذن الله። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።